ሰላም ሰላም የኔ ወርቆች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬ ደግሞ ለበዓል ቤተሰቦች ጋር ክፍለ ሀገር ልሄድ ነው እና አብረን እንሂድ ብዬ ነው። እዚህ ጋር እስከ ሀዋሳ ድረስ ያው በባስ ነው የሚሄደው እና ባሱ አልመጣ ብሎ በቃ እየጠበቅነው ነው፣ ግን ሊመጣ አልቻለም። ያው እስኪመጣ ድረስ ለምን walk አላደርግም ብዬ መስቀል አደባባይ አካባቢ ነበረ የነበር ነው እና ያው እዛ አካባቢ walk ማድረግ ጀመርኩኝ ማለት ነው። እዛ ከስንት ጥበቃ በኋላ መኪናችን መጣ እና እንደዚህ አይነት ትኬት ነበር መጀመሪያ የሰጡ፣ ቆርጠው እንደዚህ ያደረጉት። ጥቅሙም ትርጉሙም አልገባኝም። ከአዲስ አበባ ያወጣን። ከአዲስ አበባ ከወጣችሁ በኋላ እንደዚህ አይነት በቃ ሳርና አጫጭር ትንሽ ተነጣጥሎ የተቀመጡ ዛፎች ነው የምታገኙት። እንዲሁ ጥቅጥቅ ያለ ደን ነገር ምናምን የለም። እስከ ሀዋሳ ድረስ በቃ የተወሰነ ቦታ ነው ዛፍ ልታገኙ የምትችሉት። ሀዋሳ ከተማ ደርሰናል። የሀዋሳ መግቢያው በጣም ነው የሚያምረው እና ይህንን ይመስላል። ሀዋሳ ከተማ ከደረስን በኋላ ያው መኪናችንን ቀየርን። እስከ ሀዋሳ በባስ ነበር የመጣሁት። ከዛ ደግሞ የቤት መኪና ቀይሬ ጉዞ ጀመርኩኝ። ከሀዋሳ ከተማ መውጫው ላይ እንገኛለን። እዚህ አካባቢ ትልቅ ተራራ አለ። ከሀዋሳ ከተማ ወደ ሻኪሶ በሚያወጣው ይሄ ማለት ነው እና ስሙ ደግሞ ታቦር ተራራ እንደሚባል አውቃለሁ። ከዛ ደግሞ አለታ ወንዶ ከተማ ደረስን። እዚህ ስንደርስ ሰዎች ተሰብስበው የሆነ የድጋፍ ሰልፍ ነገር ወጥተው ነበረ እና አላሳልፍም እንዳይሉም በጣም ፈርተን ነበር። ግን ሹፌራችን ጎበዝ ነው፣ በውስጥ በኩል አድርገው አመለጣቸው። አለታ ወንዶ ከተማ ደስ የሚለኝ ነገሩ ሲጀመር እዛ አካባቢ ፍራፍሬ አይጠፋም እና ይኸው እዚህም ሙዝ በቃ ዝርግፍ ብሎ ነው ያየነው። እስክንጠግብ ድረስ ነው የበላነው። በቃ በጣም ደስ የሚል ከተማ ነው።
መለከቱት እንግዲህ ከሀዋሳ ካለፍን በኋላ እንዳለ አካባቢው በቃ አረንጓዴ ነው ምናምን፣ ደን በሉት። አንዳንድ ቦታው ጭራሽ ደን በሉት፣ በቃ በጣም አረንጓዴ ነው። እና አሁን ደግሞ አንፈራራ እየደረስን ነው። አንፈራራ በተራራ የተከበበች ቦታ ናት። ማለት ተራራ ነው በቃ ሙሉ በሙሉ በጣም ተራራ አለው እና እዛ ከደረሳችሁ almost ሻኪሶ ደርሳችኋል እንደማለት ነው። ከዛ አዶላ ከተማ ደረስን። አዶላ ክብረ መንግስት በመባል ትታወቃለች። ክብረ መንግስት የተባለችበት ምክንያት ደግሞ መንግስቱ ከርመው ነበረ ይባላል በድሮ ጊዜ እዚህ ሀገር እና እውነት ይሁን ለልጆች የተፈጠረ ታሪክ ይሁን አላቅም፣ ግን እንደዚህ አይነት ነገር ተነግሮኝ ያደግኩት እኔም። አዶላን ትታችሁ ትንሽ እንዳለፋችሁ አዋጣ የሚባል ወንዝ አለ። እዛ ትደርሳላችሁ። አዋጣ የሻኪሶና የክብረ መንግስት መለያ የሆነ ወንዝ ነው። አዋጣ ያው እንደምታዩት ነው እንግዲህ ይህንን ይመስላል። አፈሩ በጣም ቀይ ነው እና እዚህ አካባቢ ውሃውም አፈሩን ነው የሚመስለው። እንደ አፈሩ ቀይ ነው። በጣም ቀይ ውሃ ነው እና ሹፌሩ እዚህ ጋር አቆምኩልሽ እኮ ቅረጭ ምናምን ነገር ብሎኝ ከዛ ወዲያውኑ ነዳው። ድንቄ ማቆም እያልኩት ነበረ። Here is magaalaa ሻኪሶ። ሻኪሶ ደርሰናል። ልክ ሻኪሶ ልገቡ ስትሉ "Magaalaa Shaakisoo baga nagaan dhufte" የሚል እንደዚህ እንትን ታፔላ አለ። ከዛ ያው ወደ ውስጥ ስትገቡ እንግዲህ ከተማዋ ይህንን የምትመለከቱትን ትመስላለች። ወርቅ የሆነች የወርቅ ሀገር ናት ሻኪሶ። ያው እኔ መኪናው የሚቆምበት ድረስ አልሄድም። ከዛ ይልቅ መሀል ላይ ወርጄ በባጃጅ ብሄድ ቤቴ ይቀርበኛል እና እንደዛ በባጃጅ ሄድኩኝ። ይሄ ታናሽ ወንድሜ ነው፣ እሱን የተቀበለኝ። ከዛ ወደ ቤት ወሰደኝ። ቤት ስንገባ ቡና አጫጭሶ አፍልተው ነው የጠበቁኝ። ከዛ ደግሞ ማዘር ብርንዶ ሰርታ ነበር የጠበቀችን። ፈጨ ነው እላችኋለሁ፣ ፈጨ ነው። እና ምግብ ስንበላ ሁሌ የሚገርመኝ ነገር እኛ ቤት ብቻ ነው ወይስ ሁሉም ጋር ነው? እናቴ ቁጭ ብላ አትበላም።
ትነሳለች፣ የሆነ ነገር ታመጣለች። ከዛ ደግሞ ትንሽ ትበላና ተመልሳ ትነሳለች እና እስካሁን ድረስ አልመጣችም። አብራን ግን ስትበላ እንደነበር አስታውሳለሁ። ግን ምን ሰዓት እንደመጣች ሁላ እስኪጠፋብኝ አልመጣችም። እና በቃ እናቶች እንደዚህ ናቸው ሁሉም ቦታ። ከዛ እዚህ ጋር ቡና ተጠጥቶ ምናምን ጨራርሰን ቁጭ ብለን ነው እና እኔም ታጥቤ ልብሴን ቀይሬ ምናምን ነው። ከአዲስ አበባ ያመጣሁላቸው እቃ ነበር እና ቁጭ በሉ አልኳቸው ልሰጣቸው ማለት ነው። እና አመጣሁት። ምን እንደሆነ ያው አልገመቱም፣ አላወቁምም። ማዘር ሽፎን እንደማሰራላት ነበር የነገርኳት፣ ግን እንደዚህ አልጠበቀችም እና በጣም ደስ አላቸው። እዛ እዚህ ጋር ነይ ምርቃት ተቀበይ ተብዬ ድመረቅ ነው። በጣም ደስ ይላል። እኔ አያቶቼ እናትና አባቴን ሲመርቁ ነው እንጂ ያየሁት እስከዛሬ እንደዚህ በክብር የሆነ ነገር አድርጌ ቁጭ ብዬ ተመርቄ አላውቅም። የመጀመሪያ ነው እና ምርቃት ደግሞ በጣም ነው የምወደው በጣም። ከዛ በቃ አልቻሉም፣ ግን እነሱም በቃ እንባቸው መጣ ምናምን ነገር። እናቴ ካሜራ ፊት ነን አይለቀስም ትላለች፣ ግን እሷም ያው አልቻለችም። መጨረሻ ላይ እሷም እንባዋ መለጣት ምናምን።
ከዛ ይሄንን ካሜራ አጥፊልን እያሉኝ ነው። ያው እኔ ደግሞ ካጠፋሁት ይሄን ስሜት የትም አላገኘውም ብዬ አላጠፋሁትም እና እንደ ልባቸው መረቁኝ፣ ከልባቸው ደስ ይላል ምናምን ነገር። በቃ ለዚህ ክብር መብቃት ራሱ በጣም ደስ የሚል ነገር ነው። ስለምትከታተሉ በጣም አመሰግናለሁ። እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳይረሳ የኔ ወርቆች። ከዚህም በላይ እናድጋለን። ደግሞ 25,000 አልፈናል። አወቃችሁ አይደለ? በጣም ደስ ብሎኛል።